ጳጳሱ የሞት ቅጣትን አወገዙ። ተጻፈ በኪዳኔ መካሻ የሕግ ባለሙያ። የሞት ቅጣት በአገራችን በተግባር ቀሪ ከተደረገ ሰነበተ። የካቶሊኩ ጳጳስ በማንኛውም ምክንያት የሚፈጸም የሞት ቅጣትንም በይፋ አውግዘዋል። ይህን የቤተ ክርስቲያናቸውን አቋም አቡነ ፍራንሲስ ይፋ ያደረጉት ባለፈው ሳምንት ነው። አሜሪካንና አገራችንን ጨምሮ ቁጥራቸው ቀላል የማይባል አገራት የሞት ቅጣትን የተወሰኑት በሕጋቸው ውስጥ ብቻ እንደያዙት፣ የተወሰኑት ደግሞ መፍረድ ብቻ ሳይሆን የሞት ፍርድን እየፈጸሙ ይገኛሉ። እንደ ዋሽንግተን ፖስት ዘገባ 21% ሕዝቧ የካቶሊክ አማኝ በሆነባት አሜሪካ 31 ግዛቶቿ የሞት ቅጣት በሕግ ዕውቅና አለው። ከነዚህም ውስጥ ከ1968 ዓመተ ምህረት ወዲህ 3/4ኛውን የሞት ቅጣት የፈጸመችው ቴክሳስ ነች። ከነዚህ ግዛቶች ውስጥም ባለፈው 10 ዓመት ማንንም በሞት ያልቀጡ 10 ግዛቶች ይገኛሉ። በዓለም አቀፍ ደረጃ ለረጅም ዓመታት የሞት ቅጣት በሕዝብ ዘንድ ያለው ተቀባይነት እያሽቆለቆለ መጥቷል። ከ22 ዓመታት በፊት ከ3/4 በላይ የሚሆኑት የዓለም አገራት የሞት ቅጣትን ይደግፉት ነበር። እንደ አምነስቲ ኢንተርናሽናል መግለጫ ባለፈው ዓመት በዓለማችን ላይ 23 አገራት የሞት ቅጣት ፍርድን ሲፈጽሙ 53 አገራት ደግሞ የሞት ፍርድ ቢፈርዱም ቅጣቱን አልፈጸሙትም። በዓመቱ 993 የሞት ቅጣቶችን እንደመዘገበ የሚገልጸው አምነስቲ በተለይ እንደ ቻይና፣ ሰሜን ኮሪያና ቪየትናም ያሉት በጉዳዩ ላይ መረጃዎችን የማይሰጡ ሀገሮች ውስጥ የሚፈጸሙ የሞት ቅጣቶች ባለመካተታቸው በዓመቱ በሞት የተቀጡ ሰዎች ቁጥር በሺህ ቤት ሊሆን እንደሚችል ጠቁሟል። እስካሁን ድረስ 140 የዓለማችን ሀገራት የሞት ቅጣትን በሕጋቸው በመከልከል ወይም ከሕጋቸው ውስጥ ባያወጡትም ተግባራዊ ባለማድረግ ውድቅ እንዳደረጉት ዋሽንግተን ፖስት ዘግቧል። ወደ ሀገራችን መለስ ስንል የሞት ቅጣት በሕገ መንግስታችንም ሆነ በወንጀል ሕጋችን በከባድና አደገኛ የነፍስ ግድያ፣ ውንብድና፣ ሀገር መክዳትና ሽብር ወንጀሎች ላይ የሚጣል ከፍተኛው የቅጣት ጣሪያ ነው። ሆኖም ግን ተፈጻሚ የሚሆነው የአገሪቱ ርዕሰ ብሔር ሲያጸድቁት ነው። እስካሁን ያሉት ርዕሰ ብሔሮች ላለፉት 27 ዓመታት ሁለት ግለሰቦች ላይ ማለትም የጀነራል ሀየሎም አርአያና የደህንነት ኃላፊ የነበረው የክንፈ ገብረመድህን ገዳዮች ላይ ካልሆነ በስተቀር የሞት ፍርድ አጥፊዎች ላይ ቢፈረድም ፍርዱ አልተፈጸመም። ይህም ርዕሰ ብሔሩ ባለመፈረማቸውና መንግስትም በሕግ ባይደነግገውም በያዘው አቋም የሞት ቅጣትን ባለመደገፉ ወደ ዕድሜ ልክ እስር እንደተቀየረ ተቆጥሮ እስረኞች በሕይወት ቆይተዋል። በመሆኑም አገራችን የሞት ቅጣትን ከሕጓ ባትፍቀውም ተግባራዊ ባለማድረግ የሞት ቅጣትን ካስቀሩ 110 የዓለማችን አገራት አንዷ ሆና ተደምራለች። ይህ መደመሯ ደግሞ በአንድ ወቅት ይሙት በቃ የተባሉትን እነ አንዳርጋቸው ጽጌን በይቅርታ ተፈተው እንድናያቸው አብቅቶናል። የሞት ቅጣት አንዱ ክፋቱ የፍትህ ስርዓቱንም ሆነ መንግስትን እንዲጸጸትና ስህተቱን እንዲያርም አለመፍቀዱ ነው። በሀገራችንም የሞት ቅጣት አለመፈጸሙ መልካም ነው። ከሕጉ ውስጥም ደግሞ ከነጭራሹ እንደሚወጣ እንጠብቃለን። ጨርሻለሁ። ሰናይ ቀን።